በኋላ እሱን ከማምለክ ጋር ምንን አመጣ አያይዞ? ሶላትን እንኳ አይደለም አስጠግቶ የመጣው። በእኔ ካመናችሁ በኋላ ሶላታችሁን እንኳ የሚለውን መርህ አላመጣም። ምን አለ? በእኔ ካመናችሁ በኋላ፣ እኔን ከተገዛችሁ በኋላ ምን አለ? وبالوالدين إحسانا፣ አባትና እናታችሁን፣ ለአባትና ለእናታችሁ መልካም ሁኑ። ወይነሽ ዘሙዬ፣ አባትና እናትሽ 6 ወር የበቆሎ እንጀራ እየበሉ አንቺ ሩዝሽን ትጠቀጥቂያለሽ፣ ለወንድ እየቀለብሽ፣ ለማንም ጎረምሳ እቤት ቁጭ ብሎ አምባር ጭቃውን እንደዚህ እየፈተለ በአመት 12 ቀን ለምታገኙ ባል ባሌ እያልሽ ለእሱ ትቀልቢያለሽ። ትንሽ እንኳ ቤተሰቦችሽን ህይወታቸውን ሳትቀይሪ። ስለዚህ አላህ ስብሓነሁ ወተዓላ ምንድን ነው የሚለው? ወቢልዋሊደይኒ ኢሕሳና፣ አባትና እናታችሁን መልካም ዋሉላቸው ይላል አላህ ስብሓነሁ ወተዓላ። መቼ ነው መልካም የምንውልላቸው? መቼ ነው? አላህ ስብሓነሁ ወተዓላ ፊ አመሲል ሓጃ፣ በጣም አድርገው ቅስማቸው የሚሰበሩበትን ሰዓት ነው እንደውም የሚነግረን። በሌላው ክፍለ ጊዜ ልጃቸው ረዳቸው፣ ልጃቸው ረዳቻቸው፣ ተወቻቸው፣ ገንዘብ ላከች አላከች ማይህመሁም አያሳስባቸውም። እንደው ልጃችሁ እመዬ ከሌ እንዴት ነች? ዱባይ ከሄደች ስንት ዓመቷ? ይኸው ብርም ልካ አታውቅም፣ ጠይቃንም አታውቅም። ምን ሆና ነው? እንደው ለእሷ ብቻ ይመቻት ነው የሚሉት እያዘኑ ማለት ነው። ወንዱም ከሆነ እንደው ባይመቸው ነው፣ ዋናው ብቻ ጤና ይሁን፣ ብቻ በስልክ አንድ ጊዜ እንኳ እየደወለ በወርም በ2 ወርም ጠይቀን ብቻ ይላሉ። የሚፈልጉት ልጃቸው ሽማግሌ እንኳ ሽበት እንኳ እንደኔ ቢያወጣ ልጃቸው ወላጆች ክፉ እንዲያገኘው፣ ልጃቸው ክፉ እንዲያገኘው አይፈልጉም። የልጆቻቸውን ደስታ ይፈልጋሉ። ከዛ ምንድን ነው የሚሉ? ልጆቹ ይመቸው እንጂ እኛ አንፈልግም፣ ለእሱ ብቻ ደህና ይሁን ይላሉ። ግን አላህ ስብሓነሁ ወተዓላ ምንድን ነው እና በሌላው ጊዜ አይናቸው ደህና በሚሆን ሰዓት፣ ጉልበታቸው ደህና በሚሆን ሰዓት ተበድረው፣ መሬት ካለ አርሰው፣ ከሌለ ሰርተው፣ የኩል ይዘው፣ የሆነ ነገር አንዱን አንስተው ከአንዱ መልሰው ህይወትን ይመሩታል። እንዳይኖር የለም። ነገር ግን እሳ አላህ ስብሓነሁ ወተዓላ እነሱን መንከባከብ ያለባችሁን ሰዓት፣ አደገኛውን ሰዓት ይናገራል። ምን ሰዓት? የእኛን እንክብካቤ እንደሚፈልጉ። በሌላ ጊዜ ከሰሩ ራሳቸው ይወጡታል፣ ችግሩን የለውም። ጤናማ በሚሆኑ ጊዜ። ከዛ አላህ ስብሓነሁ ወተዓላ ምን አለ? ኢማ የብሉገነ ዒንደከ ልኪበረ፣ በቃ ትልቅ በሚሆኑ ሰዓት፣ መስራት በማይችሉ ሰዓት አባትና እናትህ መሄድ አይችሉም፣ መሸቀል አይችሉም። አባት ማረስ ላይል ይችላል። ድሮ እያረሰ አሳድጎ ነበረ። እናትህ ገበያ ሄዳ የሆነ ነገር ተሸክማ፣ የሆነ ነገር አድርጋ፣ ሽንኩርት ሸጣ፣ ድንች ምናምን፣ የሆነ ጥጥ ፈትላ፣ የሆነ ነገር ምናምን ሊሆን ይችላል ወዘተ። ግድ የለም፣ በደህንነቷ ጊዜ አሳድግሃለች ያን ሁሉ አድርጋ። ግን እሳል አላህ ስብሓነሁ ወተዓላ ኢማ የብሉገነ ዒንደከ ልኪበራ፣ አንተን እነሱ ፊዳቸውን በልተው ለምነው የሰው ፊት እየገረፋቸው ተቸግረው አስተምረው ትላንትና አቦሽ ማሞ።